ይበቃል።
አልችልም እኔ አቤኒ።
ምን ይዤ ነው የምረጋጋው?
በእናትህ በእናትህ። ይቅርታ እጥላለሁ። በቃ።
ህይወቴን አመሳቅሎ የምን ይቅርታ ነው የሚጠይቀኝ? ምን ፈለ ምን ቀረ? ቆይ አሁንም የቀረችውን ይህችን ህይወቴን ለማበላሸት ነው አይደል?
አንድ
ጥፋ፣ ሂድ ከዚህ፣ አልፈልግም፣ አልፈልግም፣ ውጣ፣ ውጣ፣ በቃ።
ቢያንስ የልጅነት ጓደኛ እኮ ነኝ። እሺ የልጅነት ጓደኛ እኮ ነኝ። ቢያንስ እስቲ
አስበሃል? እሱን አሁን ሳይሆን በፊት ነበር ማለት በዚህ ጭንቅላት፣ በዚህ በደደብ ጭንቅላት መጀመሪያ ነበር ማሰብ የነበረብህ። ድሮ ያሳለፍናቸውን ነገሮች መጀመሪያ ነበር ማሰብ። ይሄ ሁሉ ነገር ስታደርግ ማለት ነው አይደለም ጓደኛ ጓደኛው ላይ ማለት ነው ጠላት እንደዚህ አያደርግም። አንተ እኔ ላይ ያደረክብኝ ነገር ማቀኝ ሰው እኔ ላይ እንደዚህ
እንደምን ቆያችሁ? እንደምን ሰነበታችሁ? እግዚአብሔር ይመስገን እኛ ደህና ነን። ደህና ነን አንባልም። ያው እኔ ያለሁበት ሁኔታ እንግዲህ እንደምታዩት ነው። ብቻ ጥሩ ሁኔታ ላይ ያለውን ቤተሰብ ምን እንደምናገር አላውቅም። ማለት በራሴ ያፈርኩበት ነገር ስለሆነ ለመናገርም በጣም የታከተኝ ነው። ዛሬ እንግዲህ የተገኘሁት ባጭሩ ነገር አቡዬን ድጋሚ ይቅርታ ልጠይቀው ነው እና ምን ምን ብዬ እንደምጠይቀው ምን ይዤ እንደሚሄድ ቤተሰብ ግራ ገብቶኝ ነው። እኔ በቃ አልቻልኩም። ጸጸት እንደ እግር እሳት ጸጸት እያቃጠለኝ ነው። መተኛትም አልቻልኩም። በሰላም መሆንም አልቻልኩም። ምንም በቃ እኔ እሱ ላይ ያደረግኩት ነገር ከጊዜ በኋላ ብረዳውም ከጊዜ በኋላ ብረዳው በጣም ከልክ በላይ እንደጎዳው ታውቆኛል። ከልክ በላይ እንደጎዳው ታውቆኛል። እኔ እሱ ግን እንደ ወንድምነት እኔ ያደረግኩት እያለው የሰጠኝ ምላሽ ግን እኔን የሚጠቅም ነው እንጂ የሚጎዳኝ አልነበር። ብዙ ነገር አብረን አሳልፈናል። ብዙ ጊዜያቶችን አብረን ቆይተናል። ብዙ ጊዜ የተደጋገፍናቸው ቀናቶች ነበር። ግን እኔ በዛች ተንከሲስ በኤልዳና ምክንያት ታውሬ ወንድሜ ላይ የማይሆን የማይሆን በደሎችን አድርጌያለሁ። እኔን ከሱ ስር እኔ ፈጣሪ ነው ይቅርታ ማለት ያለብኝ ለመጀመሪያ ማለት ነው። እሱ ይቅርታ ያደርግልኝ አያደርግልኝ ብቻ እኔ ከዚህ ሀገርም የምሄድ ከሆነ እዚህም የምቆይ ከሆነ ይቅርታ አድርጎልኝ በሰላም ምን መለያየት ነው ፈልገው። ቢያንስ ይቅርታ አድርጎልኝ አጠገቡ እንዳልደርስ ካደረገኝ ከዚህ ሀገር እሄዳለሁ። ምክንያቱም ምንም እዚህ የምቆይበት ምንም ምክንያት የለም እና ዛሬ እዚህ አቶ ቤት መጥቻለሁ። ቤት ሄጄ እዚህ እንዳለ ተነግሮኛል። ይቅርታ የሚያደርግልኝ ምንም አይመስለኝም፣ ግን ቤተሰብ እኔ አልቻልኩም። በቃ እኔ አልቻልኩም። እኔ በቃ ጸጸት በጣም ሊገለኝ ነው። ቤተሰብ እኔ በቃ በጣም ከልክ በላይ ጸጽቶኛል። ላደረግኩት ነገር ሁሉ እናንተንም ይቅርታ እጠይቃለሁ። ግን ትልቁን ይቅርታ የምፈልገው ግን ከአቡዬ ከራሱ አንደበት ነው እና ቤተሰብ አውቃለሁ በእኔ ምክንያት ሁላችሁም እንደተደበራችሁ፣ እንዳዘናችሁ፣ እንዳስከፋኋችሁ ሁላችሁንም አውቃለሁ። ይሄው ከእግሬ ተንበርክኬ ይቅርታዬን ጠይቃለሁ። ከእግሬ ተንበርክኬ ይቅርታ ስል እማጸናለሁ እና አንድ ነገር የምናገረው ዛሬ ጳጉሜ 3 ነው። በሀገራችን ባህል የይቅርታ ጊዜ ነው። እንግዲህ እሱን ምክንያት በማድረግም ይቅርታ ቢያደርግልኝ ብዬ እማጸናለሁ። ቤተሰብ አዲስ ዓመት ሊገባ ስለሆነ ሁሉም ሰው በዚህ ጊዜ የበደለውን ያጠፋውን ሁሉንም ይቅርታ ጠይቆ በአዲስ ዓመት አዲስ ሰው ሆኖ መቅረብ ነው የምፈልገው። እኔም ቤተሰብ ላደረኩት ነገር ሁሉ ይቅርታ ጠይቄ በአዲስ ዓመት አዲስ ነገር ይዤ መምጣት ነው የምፈልገው። አዲስ ሰው መሆን ነው የምፈልገው። ከጓደኛዬ፣ ከወንድሜ፣ ከአብሮ አደጌ ጋር እንደ በፊቱ ፍቅር ነው መሆን የምፈልገው። መግባባት፣ ከጎኑ መሆን ነው የምፈልገው። ቢያንስ በቃ ይቅርታ አድርጎልኝ ከአጠገቡ ሆኜ ብንደጋገፍ ነው ምኞቴ። እና ቤተሰብ ብዙም እንትን አልበል። አያቱ ቤት ደርሻለሁ። ቤት ሄጄ እንግዲህ እዚህ እንዳለ ነው የተነገረኝ። ይቅርታ የሚያደርግልኝ ከሆነ አብረን እናያለን። ቤተሰብ እስከ መጨረሻው ድረስ አብራችሁን ቆዩ። ቤተሰብ እንግዲህ እንደምታዩት አያቱ ቤት ደርሻለሁ። ምን እንደሚፈጠር እንጃ፣ ብቻ በጣም ነው የፈራሁት። እሺ የሚለኝም የሚያባርረኝ ነው ይመስለኝ። ግን እኔ ቤተሰብ እኔ ይቅርታ ካላደረገልኝ ከዚህ እንደማልሄድ ለሁላችሁም ነው የማሳውቀው። ብቻ እንግባ እስኪ።
ማነው ማነው በራችንን ሰበራችሁት?
ሰላም ነው።
ምንድን ነው የምንፈልግ ደግሞ?
የለም።
ጭራሽ ቤት ድረስ ልደበድበን የመጣው፣ ጋርዶችን ይዘን የመጣው።
በእናትህ እኔ
ሰው ቢያንስ በሰላም ይኑርበት። ተወን። አንተ ቆይ ምንድን ነው አንተ ቆይ ለምንድን ነው የማትሆን?
ይቅርታ ላይ አይደለ እንደ የመጣሁት? ቆይ
ለምንድን ነው የማትሆን? ቆይ አንተ ምንድን ነው ከኛ የምትፈልገው? በቃ ሂድ፣ ምንም ነገር አንፈልግም።
እኔ እሺ አንድ ነገር በቃ ይቅርታ ብዬ
አይ ተው እባክህ፣ ምንም ነገር በቃ አንፈልግም። ተወን። ለምንድን ነው የማትሆን? ጭራሽ ቤት ድረስ
አንድ ጊዜ አስገባኝና ቤን ይቅርታ ልበለው። እሺ
ድጋሚ ልትጣሉ ነው የምትገባው? ያደረከውን ነገር ታውቂያለህ። እኔን አታስጨንቀኝ።
ጸጽት አቤኔ ጸጽቶኝ አይደል እንደዚህ ድረስ የመጣሁት።
አያታችን አሞት ተኝቷል። አሁን አትጩ።
በእናትህ አቤኔ፣ በእናትህ መንገዱን ክፈትልኝ።
በቃ ይበቃል፣ ይበቃል።
አልችልም እኔ አቤኔ።
ምን ልትሰራ መጣህ? ምን ልታደርግ መጣህ? ቤት ድረስ ምን ልትሰራ ነው የመጣኸው? አልረጋጋም። ንቀት ነው። አሁንም ምን ልታደርግ ነው የመጣኸው? ምን ላደርግ ነው? አልረጋጋም።
በእናትህ አቡዬ ተው እስኪ ተረዳኝ አይደለ በእናትህ።
ምን ልትሰራ ነው የመጣኸው?
ይቅርታ ልጠይቅህ እኮ ነው የመጣሁት።
ይቅርታ
ተረጋጋ፣ በቃ
ወይኔ
ተረጋጋ። እስኪ ቁጭ በል።
ቶ ቶ ቶ እኔ ይገባኛል። ቶ በለኝ አቡዬ፣ እኔ እንደፈለግህ አድርገህ በለኝ።
ድጋሚ ካየሁ እንደምቆረጥ ነግሬሃለሁ። አትወጣም
ኧረ አቡዬ በእናትህ እዚህ ላይ ተባብረናል። በእናትህ ተው፣ በእናትህ
እዚህ ብቻዬን ተጎልቼ እንደውል አደረከኝ አይደል? ምንድን ነው የምትፈልገው ከእኔ? ምንድን ነው ከእኔ የምትፈልገው?
በእናትሽ ይቅርታ አድርግልኝ።
እዚህ ማንም ሰው አጥቼ ብቻዬን እንደውል አደረከኝ አይደል? ቤትህ ተሽመድምጄ እንድቀር አድርገኸኛል አይደል? አንተ ምንድን ነው ከዚህ በላይ ምንድን ነው አላደርግልህም።
ይቅርታ አጥፍቻለሁ።
ይቅርታ ውሻ ውጣ ከዚህ።
አጥፍቻለሁ፣ ይቅርታ አድርግልኝ። በእናትህ በእናትህ።
አንተ ዞር በል።
አደራ ውጣ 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 ውጣ።
እኔ ይቅርታ ካላደረክልኝ የትም አልሄድም።
ተረጋጋ።
ምን ስናወራ ነበር እናንተ? እንደዚህ እንድንሆን ያደረገን ማን ነው? ማን ነው እንደዚህ ያደረገን? ውጣ ከዚህ።
ተረጋጋ።
ተረጋጋ። በእኔ አንድ ነገር መሆን ካልፈለግህ ውጣ ውጣ።
አንተ ለምን ዞር አትልም?
ውጣ ዞር በል።
እኔ ይገባኛል በለኝ።
ውጣ ከዚህ።
እኔ ምንም ብታደርግ እኔ አልፈርድብህም በለኝ። ይገባኛል በለኝ። በቃ ጸጽቶኛል፣ ይቅርታ ልልህ አይደል የመጣሁት።
እስቲ አንተ ዞር በል።
በእናትህ ተወኝ እስኪ። እኔ በቃ
እስቲ አንተ እስቲ ጃክ በእናትህ ምን ማድረግ ነው?
እኔ አቡዬ አንድ ነገር የምናገረው በእናትህ እኔ በቃ ጸጸት ሊያስቀምጠኝ አልቻለም። በእናትህ እሺ፣ እኔ እኮ ይቅርታ ብቻ በእናትህ በእናትህ።
እንደ ምን ይዤ ነው የምረጋጋው?
አቡዬ አቡዬ፣ ኧረ በእናትህ በእናትህ ተረጋጋ።
ተረጋጋ እስኪ መጀመሪያ። በቃ እኔ ጸጽቶኛል፣ ይቅርታ ልልህ እኮ ነው።
ይሄ ሁሉ ነገር ካመሰቃቀልክ በኋላ ነው የሚጸጽትህ።
በእናትህ አቡዬ፣ ባህር ቤ እሺ፣ ባህር ቤ ይዤሃለሁ፣ ባህር ቤ ይዤሃለሁ። እሺ በእናትህ ተረጋጋ፣ በእናትህ አቤን ያዘው።
ኧረ በእግዚአብሔር በእግዚአብሔር፣ ኧረ በእናትህ እንዴ ምንድን ነው የምትጀምረው?
እሺ ቢያንስ ተረጋጋ፣ እሺ ቢያንስ ተረጋጋ፣ ስማኝ። እሺ
ህይወቴን ያመሳቅል አሁንም ሰው እያየሁ እንዴት ነው የምረጋጋው?
እና አሁንም እሱን ጎድተህ እኮ ሌላ ህይወትን እኮ ነው የምታበላሸው።
እሺ ሂድልኝ፣ ይውጣልኝ።
የት ነው የሚሄደው? እሺ ይቅርታ አድርግልኝ እና እሄዳለሁ። እሺ እሺ ቢያንስ ላሳለፍናቸው ጊዜ ስትል እሺ ቢያንስ በእናትህ በእናትህ ተረጋጋ፣ በእናትህ ተረጋጋ፣ በእናትህ ተረጋጋ።
ውጣልኝ፣ ውጣ ከዚህ ቤት ውጣ። ላሳለፍናቸው ይሄ ቀልድ ነው እንደ ከእኔ ጋር ያዘው ምንድን ነው ያሳለፍነው? እንደዛ እንደ እንስሳ ደብድበኝ መንገድ ላይ ጥለኝ ስትሄድ ያሳለፍነው ጊዜ አስበሃል?
እሺ አጥፍቻለሁ፣ ይኸው አጥፍቻለሁ፣ አጥፍቻለሁ። እሺ
ይሄ ሰውዬ ምንድን ነው ዞር በል። ምን ፈልገህ ነው የመጣኸው? ምን ፈልገህ ነው የመጣኸው? ቆይ አሁንም ይሄም አንዱ አካል ነው። እግዚአብሔር ከተንኮል አንዱ ሀሳብ ነው። እኔ አንድ ነገር ሳላደርግ ከዚህ ግቢ ውጣ።
እኔ ይቅርታ ካላደረክልኝ ከዚህ ግደለኝ፣ እኔ ግደለኝ ከዚህ
አይደለም ጥፋት አጥፍቷል፣ ግን እኔ ይቅርታ ምናምን አይደለም ማለት በቃ እንደዚህ ሆኖ እያየህ አንተ አትምታው።
አደረክለት
በእናትህ በእናትህ አቡዬ በእግዚአብሔር እያለቀሰ እኮ ነው አይደል? በቃ አንተ ደግሞ አንተ ደግሞ ትልቅ ስራ እንደሰራ እኔን አትለምነኝ መተህ ያደረግከው ነገር ልክ አይደለም።
ንገረው። እሺ በእናትህ
በቃ አንተ ደግሞ በእናትህ እንደዚህ አትሁን፣ ሌላ እስኪ ችግር ነው የምትፈጥረው።
ጓደኛዬ ብዬ ያዝኩት ሰው እኮ ነው ይሄ።
ተረጋጉ።
ህይወቴን አመሳቀልብኝ እዚህ ቤት እንድቀር ያደረከኝ እኮ አንተ እኮ ነህ።
እሺ ቢያንስ አዲስ ዓመት ነው፣ በቃ አዲስ ሰው መሆን ነው የምፈልገው። አቡዬ ተረጋጋ። እኔ ለአሁን
አዲስ ሰው ከእኔ ህይወት ውጣ አልፈልግም እኮ ነው ያልኩህ። አልፈልግም። ይቅርታ እንዳደረግልህ ነው አይደል? እኔ ድጋሚ ካላየሁ ነው ይቅርታ ማደርግልህ። ከእኔ ህይወት ጭራሽ ቤቴ ድረስ ቆይ ምን አይነት ንቀት ነው የሚያስመጣ አንተ?
እንደ በፊቱ የተደጋገፍን ወንድሜ እንድትሆን ነው የምፈልገው። እኔ ተጸጽቻለሁ።
ወንድምህን ገለዋል። አንተ ውሻ ወንድምህን ገለዋል። እሺ ወንድም የለህም፣ ወንድም ያሰጣ ውሻ ነህ አንተ።
ጃክ አሁን ምንም ማለት የለብህም። አሁን እሱ በጣም ተናዷል እኮ በቃ ዝም በል።
ወንድም ይለኛል እንዴ? ልቀቀኝ።
እኔ ምንም ብትለኝ እኔ ምንም ብትለኝ አላዝንብህም።
አሁን ስንት ነገር ስናወራ ነበር እናንተ
ችግር የለም።
እናንተ እንደዚህ እንድንሆን ያደረገን ማን ነው? እሱ አይደል? ማን ምን ቀረኝ? ቆይ ማንም የለኝም አይደል? ከጎኔ እሱን አይደል የምትፈልገው? አሁን ደግሞ እሱን የሆነ ነገር ለማድረግ ነው የመጣው።
እኔ በቃ አቡዬ አንድና አንድ ነገር ለይቅርታ ብቻ ነው የመጣሁት።
ይቅርታ?
ቢያንስ እኔ በቃ ቢያንስ
ተረጋጋና አውሩ በቃ።
እሺ እኔ ምን ላድርግ?
ብንለያይም እንኳን እግዚአብሔር ያድርገውና ብንለያይ እንኳን ከምር በቃ ይቅርታ አድርግልህ።
ከአንተ ጋር ምንም አይነት ነገር አልፈልግም። ይቅርታ አድርጌልሃለሁ።
ይኸው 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 እሺ ይኸው በፊት ለፊት
በእኔ ህይወት ተመልሰህ አትምጣ እያልኩህ እኮ ነው። ሰውዬ አይሰማኝም እንዴ?
አቡዬ በቃ
ይኸው ይቅርታ እጥላለሁ። በቃ
ህይወቴን አመሳቅሎ የምን ይቅርታ ነው የሚጠይቀኝ? ምን ቀረ? ቆይ አሁንም የቀረችው ይህችን ህይወቴን ለማበላሸት ነው አይደል?
አንድ
ጥፋ፣ ሂድ ከዚህ አልፈልግም አልኳት፣ አልፈልግም፣ ውጣ ውጣ፣ በቃ
ቢያንስ በቃ ይኸው እዚህ ኮረት ላይ ተደፍቼ ይቅርታ
ኮረት ላይ እሾክ ላይ ብተኛ ምንም የሚቀየር ነገር የለም።
እኔ ይገባኛል። እኔ ምንም ብትል ይገባኛል። አቡዬ ይቅርታ አድርግልኝ በእናትህ።
እኮ ውጣልኝ። እሺ ይሄን ቤት ለቀህ ውጣ፣ አልፈልግም ያልኩህ ነው።
እሺ፣ እኔ እኔ ወደፊት
ሰው እየበጠበጥን ነው። እዚህ ብዙ የተኛ ታማሚም አለ። ሰው እየበጠበጥን ነው። ስሜታዊ እንደሆነ አታድርገኝ። ውጣ።
እሺ አንድ ነገር አድርግልኝና ልውጣ በቃ። እሺ ይቅርታ አድርግልኝ።
ይቅርታዬን ነው የምፈልገው። ድጋሚ በህይወቴ እንዳትመጣ ይቅርታ አድርጌልሃለሁ።
ዝም ብሎ ይቅርታ ምን ያደርግልኛል አቡዬ? እንደ በፊቱ እንደ ወንድሜ
እንደ በፊቱ እየቀለደብኝ እኮ ነው። እንደ በፊቱ እንሆን እያለኝ እኮ ነው። ያን ሁሉ ነገር ረስቶት ነው እንደ በፊቱ እንሆን የሚለኝ። ሰኑን አፈቀርኳት ብሎ ስንት ነገር አድርጎኛል። ደብድቦኝ ጥሎኝ ሄዶኛል እኮ ጭራሽ ስንት ነገር ከላይ ላይ አድርጎ አሁን ደግሞ እንደ በፊቱ እንሆን ያለ ነው። ዝም ትለዋለህ? ቆይ
እኔ ጸጽቶኛል አቡዬ።
እንደ በፊቱ ልሆን ልበለው? ልክ ነው እሱ።
አይደለም
እንደ በፊቱ ልሆን ልበለው? ምን አድርግ ነው የምትለኝ አንተ ራሱ? ቆይ
አይደለም አቡዬ፣ እኔ አድርግ የምልህ ነገር አትደባደብ፣ አትምተው። ራስህ ላይ ሌላ ነገር ነው የምታመጣው ነው።
እሺ እንደ በፊቱ ልሁና ከእሱ ጋር እሱ የሚለኝን ላድርግ አይደል?
ያኔ በደበደበ ሰዓት እንኳን አልደበደብከውም አይደል? በቃ በመጀመሪያም በፍቅር ነው ያሸነፍከው፣ አሁንም በፍቅር ተሸንፈህ ነው የመጣው።
ላየው አልፈልግም።
አንተ ዝም በል፣ ምንም አታወራ።
ላየው አልፈልግም። ከህይወቴ እንዲወጣልኝ ነገር እሺ፣ ይቅርታ እንዳደርግለት ነው የሚፈልገው። ይቅር ብዬዋለሁ። እኔ ጋር ተመልሶ አይምጣ። ምንም ነገር አልፈልግም ከሱ።
በዓልም እየደረሰ ነው። በእናታችሁ በእግዚአብሔር
እኔ ምንም ነገር ከሱ አልፈልግም። ቆይ ለምንድን ነው አንተ ማታዳምጠኝ?
እኮ አውቃለሁ እኮ ይቅርታ አድርግለት እኮ ማለት እያልኩ ያለሁት ነገር ገብቶሃል አይደለ? ገብቶሃል አይደል? በቃ ሰው እንዲተወን እኛም ዘለቄታዊ ማድረግ ያለብን ነገር እኔ እንጃ። ሲጀመር የሰራው ስራ በጣም ለይቅርታ የሚከብድም ነገር ነው።
ማለት ነው?
ግን ደግሞ
እኔ ይቅርታ አድርጌለታለሁ። እናቴ ትሙት ምንም ነገር አላደርግበትም።
በእናትህ እሺ፣ በእናትህ ይኸው በእናትህ
ሊያሳብደኝ እኮ ነው የሞከረ ያለው። ሌላ አሰብከው ነገር አለ አይደል? በቃ ይቅርታ እንዳደርግልን አይደል? ትቼሃለሁ። ምንም ነገር ሁሉንም ነገር ረስቼዋለሁ። አሁን የራሴን አዲስ ህይወት መኖር ነው የምፈልገው፣ ሰላማዊ ህይወት ማለት ነው። ከቻልክ በእኔ ህይወት ተመልሰህ አትምጣ። በቃ
እኔ አቦ የምፈልገው እንደ በፊቱ የተደጋገፍን እንድንቆም ነው።
የቀለደብኝ የቀለደብኝ አይደለም?
ቢያንስ የልጅነት ጓደኛ እኮ ነኝ። እሺ የልጅነት ጓደኛ እኮ ነኝ። ቢያንስ እስቲ
አስበሃል? እሱን አሁን ሳይሆን በፊት ነበር ማሰብ። በዚህ ጭንቅላት በዚህ በደደብ ጭንቅላት መጀመሪያ ነበር ማሰብ የነበረብህ።
ተሸውጄ እኮ ነው።
በእናትህ እባክህ።
ድሮ ያሳለፍናቸውን ነገሮች መጀመሪያ ነበር ማሰብ። ይሄ ሁሉ ነገር ስታደርግ ማለት ነው አይደለም ጓደኛው ላይ ማለት ነው። ጠላት እንደዚህ አያደርግም። አንተ እኔ ላይ ያደረክብኝ ነገር ማቀኝ ሰው እኔ ላይ እንደዚህ አያደርግም።
ይገባኛል። እሺ እኔ እኮ አንተ እንደዚህ መሆን ምንም አይደለም፣ ከምር ይገባኛል። እንደፈለክ አድርገኝ፣ ግድለኝ፣ አሳስረኝ ከፈለክ ይኸው እጄን ግን በቃ እንደ በፊቱ እንድንሆን ነው የምፈልገው።
ያቀድከው ነገር አለ አይደል? አሁንም ይሄ ባለፈውም ካሜራ ደቅናችሁ ምናምን ምናምን ማስረጃ ደፍረሃታል ምናምን ብላችኋል። አሁን ደግሞ የሆነ ነገር ባደርግ የሆነ ነገር ታስደርገኝ ነው ብለህ ነው።
አታላኝ እኮ ነው። ስለ አንተ መጥፎ ነገር ነው።
አስቆመው፣ እሺ፣ አስቆመው። ለምን አስቆማለህ? ይዘኸው ውጣ፣ አንድ ላይ ሂዱቱ፣ ውጡ።
በእናትህ።
የሚሻለው እንደዛ ነው። በቃ ማነስ ጃክ በእንደዚህ አይነት ሁኔታ
በምንም አይነት ሁኔታ እኔ እሱን ላይ አልፈልግም። አቤኒ ውጣልኝ። እሺ አያቴን የቀሰቀስከው ነው።
በቃ
ውጣ።
በእናትህ
ተረጋጉ፣ ተረጋጉ።
አያቴን ቀስቅሰዋል። ውጣ። እሺ
በእናትህ እሺ እኔ እሺ ይቅርታ ሳያደርግ እንዴት ነው የምወጣው? እኔ ይቅርታ እላለሁ። ይኸው ቢያንስ እሺ እኔ
በቃ ይኸው ሰው ታመመ ሰው የረበሽን ነው።
ይቅርታ እሺ እኔ አንተን ይኸው እግሩ ላይ ይኸው ጋሽ ይኸው እግሩ ላይ ቢያንስ አጥፍቻለሁ።
ገብቶ በቤቱ ማረፍ አልቻለም። እኔ አጠገብ አትድረስ። እኔ አጠገብ አትድረስ።
እኔ ጎድቻለሁ።
በብዙ ነገር አስቀይሞኛል አያቴ።
አይደለም። እሺ ይቅርታ ጠይቋል።
ይቅር ብሎ ከወደቀ
እኔ አያቴ ይቅር ልለው አልችልም። እሱም በጣም ብዙ ህይወቴን አመሰቃቅሎብኛል።
ይቅርታ ለሚጠይቅ ሰው ይቅር በሏቸው። የእግዚአብሔር ቃል ነው።
እውነት ነው። እውነት ነው።
እኔ ይኸው
አታውቅም። በጣም ብዙ ነገር አድርጎኛል። እኔ በጣም ብዙ ነገር ህይወቴን አመሰቃቅሎብኛል።
እኔ በቃ እሺ፣ ይኸው ተንበርክኬ ይቅርታ ጠይቃለሁ። ይኸው እሺ፣ ይቅር በለኝ። እኔ
ባለቤቴን ያልኳትን ሴት ነጥቆብኛል። እኔን ደብድቦኝ መንገድ ላይ ጥሎኝ ሄዷል።
ስለ እግዚአብሔር አዲስ ዓመት ነው፣ አዲስ ህይወት።
እንዴት አያቴ እንዴት ብዬ ውጣ፣ ግቢያችንን አትበጥብጥ። የተኛ ሰው አለ አያቴ የሚረፍበት። ውጣ፣ ውጣ፣ እሺ።
በቃ በእነዚህ አይነት ሁኔታ በቃ አንተ ጃክ በቃ እንትን ለማለት ሌላ እንትን ሞክር።
ነው አቡዬ።
ውጣ። እኔ ላይ
ተረዳኝ፣ በእናትህ ተረዳኝ።
ጃክ
ግን ተው።
በቃ በእንደዚህ አይነት ሁኔታ
እኔ ከዚህ ቤት አልወጣም። ልቀቀኝ። እኔን በእናትህ።
ሌላ ነጠል ነው የሚፈጠረው። በእናትህ ጃክ ዝም ብለህ ትበል እባክህ። በቃ ውጣ።
እሺ አያትህ መጣሁ አንዴ ይቅርታ አድርግልኝ አንዴ።
እባክህ በቃ ጃክ በቃ መታረቅ ማለት ነው። በእንደዚህ አይነት ሁኔታ
እኔ መቼም አልተውም ይቅርታ ካላደረክልኝ።
አግኝቶ ላያገኝ ወይ ጠቅሞ ላይ ጠቅመው ሰው ለምን ይኖራል ትዝታ ሲያደክመው።